ጤናን ለማበልጸግና በሽታን አስቀድሞ ለመከላከል በጤና ዘርፉ የሚስተዋሉ ተግዳሮቶችን መቅረፍ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ ተናገሩ። የማዕከላዊ ኢትዮጵያ ክልል ጤና ቢሮ የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድ ዙሪያ ያተኮረ ጉባኤ በወራቤ ከተማ ተካሂዷል። ምንትዋብ እያሱ ዝርዝር አላት።
ጤናን ለማበልጸግና በሽታን አስቀድሞ ለመከላከል በጤና ዘርፉ የሚስተዋሉ ተግዳሮቶችን መቅረፍ ያስፈልጋል ሲሉ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ ተናገሩ። የማዕከላዊ ኢትዮጵያ ክልል ጤና ቢሮ የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድ ዙሪያ ያተኮረ ጉባኤ በወራቤ ከተማ ተካሂዷል። የአመራርና የፈጻሚ ተነሳሽነት፣ ቁርጠኝነትና ተጠቃሚነት በማረጋገጥ የሕዝባችንን የጤና አገልግሎት ተሳታፊነትና ተጠቃሚነት እናረጋግጥ በሚል መሪ ሀሳብ ነው ጉባኤው የተካሄደው። የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ የጤና ፖሊሲ ስርዓቶችን በዜጎች ጤና ተፈጻሚ ለማድረግ የጉባኤው ተሳታፊዎች በትኩረት መፈጸም እንዳለባቸው አስገንዝበዋል። የእናቶች፣ የህጻናትና የዜጎችን የጤና አገልግሎት የማግኘት መብት ማስጠበቅ የሁሉም ዜጋ ኃላፊነት መሆን አለበት ብለዋል። ጤናን ለማበልጸግና በሽታን አስቀድሞ ለመከላከል በጤና ዘርፉ የሚስተዋሉ ተግዳሮቶችን መቅረፍ ያስፈልጋል ነው ያሉት አቶ አንተነህ ፈቃዱ። አክለውም በጤናው መስክ አዳዲስ ቴክኖሎጂዎችን በመጠቀም የጤና ስራ በተቋም ደረጃ ማዘመን ከተቻለ የአገልግሎት ተደራሽነትን ማስፋት ያስችላል ብለዋል። በዚህም የክልሉ ጤና ቢሮ ከጤና ሚኒስቴርና ከከፍተኛ ትምህርት ተቋማት ጋር በመቀናጀት የጤናውን ዘርፍ ለማዘመን የሚያስችል የአሰራር ስርዓት መዘርጋት እንዳለባቸው አሳስበዋል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ የእናቶችና ህጻናት ሞት ለመቀነስ የማህበረሰብ ጤና መድህን አገልግሎት አሰጣጥ፣ የወባ በሽታ ወረርሽኝ ለመከላከል በቅንጅት መሰራቱን ገልጸዋል። በገጠርና በከተማ አካባቢዎች የጤና ኤክስቴንሽን ፕሮግራም ስርዓት ለማሻሻል በትኩረት መሰራቱን ነው አቶ ሳሙኤል የተናገሩት። የህጻናት ክትባት አገልግሎት አሰጣጥ 100% ማሳካት መቻሉን ገልጸዋል። ዘገባው የባልደረባችን ፋሲል ወንድሙ ነው።